ሁለት ሰዎች የመለኮት ጸጋ ተሰጣቸው። ወላዲተ አምላክ እመቤታችን ቅድስተ ቅዱሳን ድንግል ማርያም፣ መጥምቀ መለኮት ቅዱስ ዮሐንስ። ሁለቱ በሚያስደንቅ ሁኔታ ዮሐንስ መለኮትን በማጥመቅ እመቤታችን መድኃኔዓለምን በመውለድ ይህንን ልዩ ጸጋ እግዚአብሔር ለነሱ አደላቸውና የዮርዳኖስ በረከት ለመካፈል የበቃ ነው። ዮሐንስ በዮርዳኖስ እያጠመቀ ሲኖር ቆይቶ ነው። ከሁሉም በላይ ጥምቀት፣ ጥምቀት ማለት ሕጽበት ከሚለው የግዕዝ ቃል ወይም በውሃ መታጠብ ማለት ነው። ስለ ጥምቀት በነገው ዕለት በደንብ ይነገራል። ስለ ጥምቀት እናንተም ዕድሜያችሁን በሙሉ ስትሰሙ ኖራችኋል። ጌታ መድኃኔዓለም በዮርዳኖስ ባይጠመቅ ኖሮ ድህነት አይገኝም ነበረ። ይኸውም አንዱን የዕዳ ደብዳቤያችንን በባሕረ ዮርዳኖስ ዲያብሎስ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ ስመ ግብርናችሁን ስጡኝ ብሎ ፍዳ ያቀለለላቸው በተሳሳቱት መሰረት እነሱ ሱባኤ ገብተው ሱባኤያቸውን ሊፈጽሙ ሲሉ ፍዳ ያቀለለላቸው መስሏቸው ዲያብሎስ እንደገና ተሰውሮ መጥቶ ስመ ግብርናቸውን በደም አሳትሞ የቀበረበት የድህነታችን ቀን ጥምቀት ነው። በዘልማድ ትልልቆቹ እናቶቻችን ለጥምቀት ያልሆነ ቀሚስ ምንድን ነው የሚለው? ይበጣጠስ ይላሉ። አዎ፣ ለጥምቀት ያልሆነ ቀሚስ ይበጣጠስ። ጥምቀት እነሱ በገባቸው መንፈስ ቅዱስ ባቀበላቸው ለጥምቀት ሁሉ ነገር ይሁን። ምክንያቱም ሕይወታችንን ያዳነበት ቀን ነው። ሕይወት ያገኘንበት ቀን ነው። ከሞት ወደ ሕይወት የተሸጋገርንበት ቀን ነው። ይኸውም አንድ ሰው ኮንትራቱን ሳያቋርጥ የኮንትራቱ ደብዳቤ ሳይቀደድ ዕዳ በደል አለበት ወይም ዕዳውን መክፈል አለበት። በዚህ ምክንያት የዕዳ ደብዳቤያችን በዮርዳኖስ ተቀብሮ ነበር። ዛሬ አንዲት ምስጢር ብቻ ነው ሁሉም ታሪኩን ስለምታውቁት የምናገረው። አዎ፣ የዕዳ ደብዳቤያችንን የቀበረበትን ቦታ ከበፊት ጀምሮ ጌታ በዮርዳኖስ የተጠመቀበት ምክንያት ትንቢቱን ምሳሌውን ሊፈጽም ነው እያሉ አባቶቻችን በምስጢረ ጥምቀት ላይ ያስተማሩን ትምህርት አብርሃም ሰዶምና ጎሞራን ገሎ አሸንፎ ድል ነስቶ ባሕረ ዮርዳኖስን ተሻግሮ ወደ መልከ ጼዴቅ አስራቱን በኩራቱን ይዞ ባዷችሁን ወደ ቤተ ክርስቲያን እንዳትመጡ ማለት ነው። አብርሃም አስራት ይዞ መጣ። እናንተም ዛሬ ባትይዙ ነገ ይዛችሁ ነው። እሺ፣ አሁን እንደሱ ነው። አስራታችሁን ይዛችሁ ነው። ምክንያቱም ጥምቀት አንዱ ምሳሌ አብርሃም አስራቱን ይዞ ባሕረ ዮርዳኖስን ተሻግሮ ወደ መልከ ጼዴቅ ካህን ሄዷል። መልከ ጼዴቅም የአብርሃምን መምጣት አውቆ ህብስተ አኮቴት ጽዋ በረከት አዘጋጅቶ ቆይቶታል። ይህም ምሳሌ ነው። አብርሃም የምዕመናን ዮርዳኖስን መሻገሩ የጥምቀት፣ መልከ ጼዴቅ የካህናት፣ ህብስተ አኮቴቱ የሥጋው፣ ጽዋ በረከቱ የደሙ ምሳሌ ነው ብለው አስተምረውናል። በዚህ ምክንያት አብርሃም ያችን ዮርዳኖስ የተሻገረባት ያቺ ወደብ በኋላ ንዕማን የሚባል ንጉሥ ለምጻማ ነበርና ወደ ነቢዩ ወደ ኤልያስ መጥቶ በል መጥተህ የአምላክህን ስም ጠርተህ ፈውሰኝ ቢለው ንገሩት ሂድና በዮርዳኖስ ሰባት ጊዜ ታጠብ በለው ነው። ከዚህ ከተራው ዮርዳኖስ የኔ ሀገር ባርባና ፋራ የሚባሉ ታላላቅ ወንዞች አሉ። በእነሱ አልጠመቅም። ለውሃ ለውሃ ምን አለኝ ቀሃ በዚያ ሊሄድ ሲል ኧረ አሉት አጃቢዎቹ ወታደሮቹ፣ ንጉሥ ሆይ ግድ የለህም፣ ነቢዩ የእግዚአብሔር ሰው ነው፣ ስማ አሉት። ንዕማን በዚያ በዮርዳኖስ ዳርቻ አብርሃም በተሻገረባት እዚያ ዳርቻ ላይ ተጠመቀ፣ ታጠበ፣ ከለምጽ ነጻ። ኢዮብ በቁስል ተመትቶ ያ ሁሉ መከራ ደርሶበት ገል ሰብሮ ሰውነቱን በገል ሲያክ እግዚአብሔር ሰጠ እግዚአብሔር ወሰደ እያለ በትዕግስት አሳለፈ። በፍጻሜው በዮርዳኖስ ተጠምቆ ከደዌው ተፈወሰ። ያቺ ዳርቻ አብርሃም የተሻገረባት በፍጻሜው በኤልሳ ደግሞ እንነጋገር ካልን የኤልሳ ደቀ መዝሙር ግያዝ የሚባል መጥረቢያ ተውሶ ደቀ መዛሙርት በዝተዋል፣ ሕዝቡ በዝቷልና ዳስ እንስራላቸው ብሎ መጥረቢያ ተውሶ በዮርዳኖስ ማዶ ያለች እንጨት ሲሰብር ሲቆርጥ መጥረቢያዋ አምልጦ ከእንጨቱ አምልጦ የመጥረቢያው ዛቢያ ከዮርዳኖስ ገባ። በዜና መዋዕል ይህንን ሁሉ እናገኛለን። ይህ ሁሉ ምሳሌ፣ ይህ ሁሉ ትንቢት፣ ትንቢቱን በኋላ እመጣበታለሁ። ይህ ሁሉ ምሳሌ ያቺ የዮርዳኖስ የዕዳ ደብዳቤ የተደበቀችበት ቦታ ናት። የግያዝን መጥረቢያ ቅርፊት አመሳቅሎ ኤልሳ የገባበትን ቦታ ጠይቆ ቅርፊቱን ባህረ ዮርዳኖስ ላይ ቢጥለው ቅርፊቱ ሰመጠ። የእንጨት ቅርፊት ይሰምጣል እንዴ? ይሰምጣል፣ ይንሳፈፋል?
ይንሳፈፋል።
ይንሳፈፋል አይደል? አዎ። ነገር ግን ቅርፊቱ ሰመጠና ቅርፊት መጥረቢያን ይዞ መውጣት ይችላል እንዴ? ቅርፊት ገለባ አይደለ እንዴ? እንዴት ይችላል? ብረት ግን የመጥረቢያ ብረት ግን ከባድ ነው። አዎ፣ መሞት፣ መስጠም፣ መግባት፣ መጥለቅ የሚገባው አዳም፣ ሞት የሚገባው በደለኛው አዳም እያለ መሞት መቀበር የሌለበት መሞት የሌለበት መድኃኔዓለም ክርስቶስ መሞት ያለበትን አዳም ወደ መቃብር ወርዶ የማምጣቱ ምሳሌ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ጥምቀት የሞቱ ምሳሌ ነው ብሎ እንደተናገረ፣ በዚህ ምክንያት ኤልሳ ያንን የመጥረቢያ ዛቢያ አወጣ። ያም ቦታ የአዳም የዕዳ ደብዳቤ የተቀበረበት ቦታ ነው። በፍጻሜው መድኃኔዓለም ክርስቶስ በዚያችው ወደብ ላይ የእኛን ደብዳቤ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጠፋልን። በደለኞች እኛ ስንሆን፣ ኃጢአተኞች እኛ ስንሆን የበደላችንን ደብዳቤ መጀመሪያ በዮርዳኖስ ደመሰሰው። በዮርዳኖስ ሲጠመቅ በዛሬው ዕለት ደመሰሰው። መድኃኔዓለም ክርስቶስ ካሳ አዳም በበደለ አዳም ባጠፋ ካሳ እየዞረ ካሰ። ይሄ ብቻ አይደለም። በመስቀል የመጨረሻዋን ጽዋ መከራ በሰው ልጆች እጅ ተሰቅሎ ስለ እኔና ስለ እናንተ ሞቶ ወደ መቃብር ወረደ፣ ወደ ሲኦል ወረደ። ወአመዝበራ ለሲኦል፣ ሲኦልን ፈትሾ ነፃነትን ከማውጣቱ በፊት በብርሃኑ ጸዳል አብርቶ የተደበቀውን በሲኦል ያለውን ሁለተኛውን የዕዳ ደብዳቤ ያቀለጠልን። አዎ፣ የዕዳ ኮንትራታችን ከተሰረዘ በኋላ ነው ምርኮን ማረከ። መድኃኔዓለም ክርስቶስ ለነፍሳት ነፃነትን ሰበከ። አዳምን ተንሥኡ ለጸሎት አለ በሲኦል። ትንቢቱን ዳዊት ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈርዐጾ ከመ ሐራጊት እያለ በመዝሙር 113 ቁጥር 3 ላይ የተናገረው ትንቢት መድኃኔዓለም ክርስቶስ በዮርዳኖስ ሲጠመቅ ተፈጸመ። አዎ፣ ጥምቀት የድህነታችን ዋና መፍትሄ ነው። ለዚህ ነው ጥምቀትን ታቦታቱ ሁሉ የክርስቶስ ምሳሌ ወደ ወንዝ ወርደው ይሄንን የሚያከብሩት። በጥምቀቱ በረከት መድኃኔዓለም ክርስቶስ ለሀገራችን ሰላምን ያውርድልን።
አሜን።
ጥምቀት ብዙ ጊዜ የደስታ የሁሉም ሰው ነፃነት። በሀገራችን የቤት ሰራተኞች ብዙ ጊዜ ፈቃድ አይሰጣቸውም። ፈቃድ የሚሰጣቸው መቼ ነው? ለጥምቀት ነው። ሁሉም ለጥምቀት ነፃነት ይሰጠዋል። የነፃነት ቀን ነው። አዎ እንደኛ ሀገር ጥሩ አይደለም። እዚህ ሀገር ከመጣን በኋላ ቤት ሰራተኛ የሚለው ነገር ከባድ ነው ለአእምሯችን። ሁሉም ሰው እኩል ነው፣ ነፃነት አለውና። አዎ ጥሩ ነው። ይህ ሀገር ጥሩ ያሰለጥናል። ለነፃነት ግን ጥምቀት የነፃነት በኩራችን ነው። አዎ ማንኛችንም ወንዶች በ40 ቀን ሴቶች በ80 ቀን የአዳም በደም ያገኘነውን በደም የሚተላለፈውን የአዳም በአዳም በደም የመጣውን የኃጢአት ቁራኝነት በምንድን ነው የምናስወግደው? በምን እናስወግደዋለን? አታውቁም ማለት ነው። ዝም አላችሁ። በምን ኧረ አይሰማም። በምን አሁን አራት ቃል መጥራት አቃታችሁ? አራት ፊደል ምን አላችሁ?
ጥምቀት።
እንደገና አዎ ዛሬ ጋድ ነው፣ ከተራ ነው፣ አርብ ነው፣ አልበላችሁም መሰለኝ።
ጥምቀት።
ይሁን ግድ የለም። ጥምቀት የኔ በደንብ ይሰማል። አያችሁ፣ ቤተክርስቲያኑን በሙሉ ሞላው። Mic ስለያዝክ ነው እንዳትሉኝ፣ እንዲሁም መጮህ እችላለሁ። ጥምቀት በጥምቀት የዘላለም ሕይወትን የምናገኝበት ነው። ብዙ ጊዜ ተናግሬያለሁ። ከዚህ ቀደም እዚሁ ቤተክርስቲያን ተናግሬያለሁ። ጥምቀት ለድህነታችን ነው። ብዙ ጊዜ በሌሎች ወንድሞቻችን ጥምቀትን መታተም ወይም confirmation ነው ይላሉ። አይደለም። ጥምቀት ድህነት ነው፣ salvation ነው በእንግሊዝኛው። ለድህነታችን አይነተኛ ያልተጠመቀ አይድንም። ጌታችን መድኃኔዓለም ክርስቶስ በዮሐንስ ወንጌል ምዕራፍ 3 ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ ለመምህሩ ለኒቆዲሞስ አስተምሮታል። ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። አበቃ። ዳግመኛ ካልተወለደ ጥምቀት ዳግም ልደት ተብሎ ይታወቃል። በጥምቀት የዘላለም ሕይወት እናገኛለን። ቀድሞም መድኃኔዓለም ክርስቶስ የዕዳ ደብዳቤያችንን አጥፍቶልናል። እኔና እናንተ በዕለተ ዓርብ ስለ እኔና ስለ እናንተ ደህንነት የተሰቀለው መድኃኔዓለም ክርስቶስ ከቀኝ ጎኑ በፈሰሰው ማየገቦ ተጠምቀን የዘላለም ሕይወትን የሥላሴ ልጅነትን እናገኛለን። ይህ ካልሆነ በጥምቀት አንድ ሰው የዘላለም ሕይወትን ያገኛል። በጥምቀት ካልሆነ የዕዳው የፍዳው ነገር አይሰረዝም። ይሄ የመድኃኔዓለም ቃል ነው። ይሄ እምነት ነው። ተግባብተናል። ምንድን ነው ያልኩት? እምነት ነው፣ ሃይማኖት ነው። አንዳንዶች ሲሳሳቱ ብልጠት ልንገራቸው፣ ክርክርም ያመጡባቸዋል። ሃይማኖት አያድንም ሰምታችኋል አይደለም? ብዙ ጊዜ ሃይማኖት አያድንም የሚሉ ወገኖች አሉ አይደለም? ፕሮቴስታንት ወንድሞቻችን እህቶቻችን ሃይማኖት አያድንም ይላሉ። እንዴ ሃይማኖት ያድናል። እሺ እውነቱን ልንገራችሁ፣ ሃይማኖት እነሱ ይኸው አንድ ጌታ፣ አንድ ጥምቀት፣ አንድ እምነት አይደለ እንዴ? እምነት ግስ ነው። ከሃይማኖት ሃይማኖት ስም ነው። ስም ግስ፣ ተውላጠ ስም፣ ተውሳከ ግስ አይደለ? Verb፣ adjective ምናምን እያላችሁ noun፣ pronoun አይደለ በእንግሊዝኛው የሚባለው ማለት ነው። ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት ሁለት ነገር ብቻ ነው። ሃይማኖት ምንና ምንድን ነው? ማነው የሚነግረን? ሃይማኖት ሁለት ነገር ነው ብያለሁ።
ሁለት ነገር ብቻ ነው። ሌላው በሙሉ ከዚያ ነው የሚወጣው። ሃይማኖት ሚስጥረ ሥላሴና ሚስጥረ ሥጋዌ ነው። ሃይማኖት ማለት ሚስጥረ ሥላሴና ሚስጥረ ሥጋዌ ነው። ለዚህ ነው እንዳትሳሳቱ። እኛ ተዋህዶ የሚለውን ነገር የተናገርነው ምን ማለታችን ነው? ሚስጥረ ሥጋዌን መናገራችን ነው። ቃል ሥጋ ሆነ፣ ሚስጥረ ሥጋዌ፣ ሚስጥረ ሥላሴ ለዚህ ዓለም ሰሪ ፈጣሪ መጋቢ አለው። እሱም በአንድነት በሶስትነት የሚመለከው እግዚአብሔር ነው። በሶስትነት አብ ወልድ መንፈስ ቅዱስ፣ በአንድነት እግዚአብሔር ብለን የምንጠራው ሃይማኖት ይህች ናት። ከዚያ በኋላ ከምስጢረ ሥላሴ ከምስጢረ ሥጋዌ ሁሉ ነገር ይወጣል። ሚስጥረ ቁርባን ቢወጣ ከምስጢረ ሥጋዌ ነው። ሚስጥረ እንዲህ እያልን የምንዘረዝረው በሙሉ ሃይማኖት ሁለት ነገር ናት። ሃይማኖት ያድናል። የምንድነው በሚስጥረ ሥጋዌና በሚስጥረ ሥላሴ ላይ በተነገረው ነው። እነ አርዮስ ክህደት ያመጡት የተወገዙት በሚስጥረ ሥላሴና በሚስጥረ ሥጋዌ፣ እነ ንስጥሮስ ይህ ሁሉ የተወገዘው እንጂ እኔን አልተቀበላችሁም ተብሎ ተወግዞ አይታወቅም ማለት ነው። ይቅርታ ወደ ፖለቲካ መግባት አይደለም፣ እንደው ነገሩን ማለት ነው። ስለዚህ ሚስጥረ ሥጋዌና ሚስጥረ ሥላሴና ሚስጥረ ሥጋዌን የካደ ይወገዛል። ተግባባን? ሃይማኖት ማለት ይችላል። ስለዚህ ወጣም ወረደ ዛሬ የምናከብረውን ጥምቀት፣ ዛሬ ምንድነው ቀኑ የሚባለው? ነገ ጥምቀት ነው። ዛሬ ከተራ ይባላል።
ከተራ።
ከተራ ማለት ምን ማለት ነው? ከተራ ማለት ምን ማለት ነው? ገደበ ነው። በቃ ከተራ ማለት ገደበ ነው። በቃ የዮርዳኖስ ውሃ ስትሸሽ ምናምን ይህን ሁሉ አስቡት እንግዲህ አስባችሁታል። አቤት ኢየሩሳሌም ዛሬ ባትነዋወጥ ኖሮ ዮርዳኖስን ወርድ ነበረ። ዋናው ትልቁ ቁም ነገር ምንድን ነው? ዛሬ ከተራ ነው። በከተራው ዕለት ውሃው ይሰበሰባል፣ ታቦታቱ ሁሉ ይሰበሰባል። ይሄ ሁሉ የምስጢረ ጥምቀትን የጌታን ነገር ለማስተማር ነው። እኔና እናንተም ተሰብስበናል። ታቦታቱ ደስ ሲሉ ካልጋሪ ላይ ያለው በሙሉ የሚቀጥለው ዓመት ደግሞ ጥልቅልቅ እናደርገዋለን ተባብለናል፣ ተመካክረናል። የሚቀጥለው ዓመት ደግሞ ዛሬ ስድስት ሰባት ታቦት እንትን የሚቀጥለው ዓመት 15 ሆነን እንመጣለን። ቃሌ ነው። ምን ትሆኑ ቃሌ ነው። ልብ አድርጉ። እንሰራበታለን፣ እስኪበቃው እንታገልበታለን። የሰላም አምላክ ከኛ ጋር ነው። ጥምቀት ለጥምቀት ያልሆነ ቀሚስ ይበጣጠስ ነው። ለጥምቀት ያልሆነ አንድነት ምንም አያደርግልንም። አንድ እንሆናለን። እግዚአብሔር አምላክ በጥምቀቱ አንድ አድርጎን በመስቀሉ ሄሮድስንና ጲላጦስን ያስታረቀ በመስቀሉ አንድ አድርጎን ለጥምቀት ደግሞ እያልን ከዚህ በሰፋ ቦታ ላይ ደግሞ እንገናኝ ይሆናል። ወይም ደግሞ ኪዳነ ምሕረትን ትንሽ ገፋ እናረጋታለን። ግድግዳውን ወዲያ ወዲያ አድርገን አይደል መላከ ምሕረት ነጥብ እንግዲህ እንደዛ አድርገን ወይ ደግሞ ልዩ አድርገን እናከብራለን። እግዚአብሔር አምላክ የዚያ ሰው ይበላል፣ ይበቃናል። ሌሊት ደግሞ ተመልሰን እንመጣለን። ትንሽ አረዘምኩት መሰለኝ፣ እነዚህ እየተቆጡኝ ነው። የእግዚአብሔር አብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። መልካም የጥምቀት በዓል ለሁላችሁ።